ኢየሱስ ያድናል ይላሉ። ይገድላል ሲሉ ሰምተን አናቅም አንድም ቀን። ኧረ አላህ ይገድላል ነው እኛ ደግሞ የምንለው። ያልገባቸው ሰዎች እንዴት ይላሉ? ጌታ ያድናል እንጂ እንዴት ይገድላል? እና ማን ነው የሚገድለው? ሰይጣን ነዋ ይላሉ። እርግጠኛ ናችሁ? አዎ። ጥሩ። ሰይጣን የገደለው መዳኑንና መኖሩን አምላክ የፈለገለትን ሰው ነው ወይስ አይደለም ነው ጥያቄው። የሰውየውን መኖር አምላክ ፈልጎለት ከነበር ሰይጣን መጥቶ ከገደለው በሰውየው ላይ ኃይል ያለው አምላክ ሳይሆን ማን ሆነ? ሰይጣን ሆነ ማለት ነው። ስለዚህ ሊመለክ የሚገባው ሰይጣን ነው። አይ መጀመሪያውኑ አምላክ እንዲጎዳ እንዲገደል ፈቅዶ ነበር ከተባለስ ሰይጣን ሰበብ ሆነ እንጂ ጉዳት ከሱ ዘንድ ሊመጣ አይችልም። ስለዚህ እንደኛ ሙስሊሞች እምነት ሰዎችን የሚያድን ብቻ ሳይሆን ጌታ አላህ የሚገድልም እርሱ ብቻ ነው።
እሺ ወንድማችን አቡ ሃይደር እንደሰማችሁት ነው። ክርስቲያኖች ኢየሱስ ያድናል ይላሉ እንጂ አንድም ቀን ኢየሱስ ይገላል ወይም እግዚአብሔር ይገላል ብለው አያውቁም አለ። ይሄ በጣም የሚያሳፍር ነው። በነገራችን ላይ ከ3000 ዓመት በፊት የተጻፈ መጽሐፍ ላይ፣ መጽሐፍ ቅዱስ ላይ ያለውን ሐሳብ ላሳያችሁ። ሳሙኤል መጽሐፍ ላይ ነው። በየው ጥቅሱን ማየት ትችላላችሁ። እግዚአብሔር ይገላል ያድናል፣ ወደ ሲኦል ያስገባል ያስወጣልም ይላል። እስኪ አስቡት እንግዲህ ይሄ መጽሐፍ እስካሁን ድረስ እጃችን ላይ አለ። አንድ ቀንም ብለው አያውቁም ይላል። እንግዲህ በእስልምና ላይ ንጽጽር እሰራለሁ፣ ክርስቲያኖችን ስህተት መሆናቸውን እናገራለሁ፣ የንጽጽር አስተማሪ ነኝ ብሎ የሚያስብ ሰው እስካሁን ድረስ እኛ ክርስቲያኖች ኢየሱስ ያድናል ስንል ምን ማለታችን እንደሆነና እግዚአብሔር ይገላል ብለን እንደምናምን እስካሁን ድረስ ሰምቶ አያውቅም። በጣም በሚያሳዝን ሁኔታ ይሄ ማለት ምን ማለት ነው? Debate ላይ ገብቶ የራሱን ሐሳብ ያወራል እንጂ የሌሎችን አይሰማም ነበር ማለት ነው። መጽሐፍ ያነባል እንጂ መጽሐፉ ላይ ያለውን የሚፈልገውን ይወስዳል እንጂ መጽሐፉ ላይ የተጻፈውን አያውቅም ነበር። በጣም የሚያሳፍርና የሚያስገርም ነው። ሌላው ደግሞ ይላሉ ብሎ ነው ደምድሞ ለዛ ለስህተቱ ራሱ መልሶ ደግሞ ስህተቱን የእኛ ስህተት አድርጎ ያርማል። እግዚአብሔር ይገላል ብለው አያውቁም ብሎ ከዚህ ውሸት ተነስቶ የራሱን ደግሞ reason ያስቀምጣል። መልስ የማያስፈልገው ጥያቄ ጠይቀህ አንተው ራስህ ደግሞ ጥያቄ ለመመለስ መሞከርህ ይሄ ሞኝነት ነው። እኛ ክርስቲያኖች እግዚአብሔር ይገላል ደግሞም ያድናል፣ እግዚአብሔር ወደ ሲኦል ያወርዳል ደግሞም ያወጣል ብለን እናምናለን። አስተውል ወንድሜ፣ መጀመሪያ ከመቃወምህ በፊት ክርስቲያኖች ምን ያምናሉ ማለት አለብህ። ራስህ የምናምነውን ነገር ሰጥተህን ከዛ መልሰህ ደግሞ ያንን የመረጥክልንን እምነት ደግሞ መልሰህ ራስህ ትተቻለህ። ይሄ በጣም አሳፋሪ ነው። በሌላ አባባል ላም ባልዋለበት ኩበት ለቀማ አይነት ነው። ነገር ግን ኢየሱስ ክርስቶስ ያድናል ስንል ምን ማለታችን ነው? አንደኛ ማቴዎስ ወንጌል ላይ ያለ ሁሉም ሰው የሚያውቀው አለ። ወንድ ልጅ ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ኢየሱስ ብላ ትጠራዋለች ይላል። ከምን ያድናቸዋል? ከኃጢአታቸው ያድናቸዋል። ስለዚህ ኢየሱስ ያድናል ስንል ከኃጢአት ያድናል ማለታችን ነው። ሁለተኛ ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አባታችንና እንደ አምላካችን ፈቃድ ራሱን ስለ ኃጢአታችን ሰጠ ይላል። አስተውል እዚህ ጋር ወንድሜ፣ ኢየሱስ ክርስቶስ ያድናል ስንል ከዚህ ከአሁኑ ክፉ ዓለም ያድነናል ማለታችን ነው። ይሄ ብቻ አይደለም። ኢየሱስ ክርስቶስ ከሞት ወደ ሕይወት እንድንሻገር በማድረግ ከሞት እንዳዳነን ይናገራል። ይኸው ከሞት አምልጠን ወደ ሕይወት ተሻግረናል። ከዚህ በኋላ ወደ ፍርድ አንቀርብም። ስለዚህ ከፍርድም አድኖናል ማለት ነው። ኢየሱስ ያድናል ስንል ከሞት አድኖናል፣ ከፍርድም አድኖናል ማለት ነው። ሌላው ከጨለማው ስልጣን አዳነን፣ ወደ ፍቅሩ ልጅ መንግስት አፈለሰን ይላል። እዚህ ጋር የጨለማው ስልጣን የዳቢሎስ አገዛዝ ወደ ራሱ ወደ ፍቅሩ መንግስት አፍልሶናል። ስለዚህ ከጨለማው አሰራር ከአጋንንት ስልጣን አዳነን። ስለዚህ ኢየሱስ ያድናል ስንል ከጨለማው ስልጣን ያድናል ማለታችን ነው። ኢየሱስ ክርስቶስ ያድናል ሲባል ከዘላለም ጥፋት ያድናል ማለታችን ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ስለዚህ ዓለምን በልጁ ከመውደዱ የተነሳ ዓለም እንዳይጠፋ የዘላለም ሕይወት እንዲያገኝ የሚያምኑት ብቻ ማለት ነው። የዘላለም ሕይወት እንድናገኝ ኢየሱስ ክርስቶስ መጥቷል። ስለዚህ ከዘላለም ጥፋት አድኖ የዘላለም ሕይወት ሰጥቶናል ማለት ነው። ስለዚህ ኢየሱስ ክርስቶስ ያድነናል ስንል ከሰይጣን ያድነናል፣ ከኃጢአት ያድነናል፣ ከዚህ ክፉ ዓለም ያድነናል፣ ከገሃነመ እሳት ያድነናል፣ ከጨለማው ስልጣን ያድነናል፣ ከሞት ያድነናል፣ ከጨለማ ያድነናል ማለታችን ነው። ስለዚህ ኢየሱስ ያድናል ስንል ከገሃነም ያድናል ማለት ነው። ኢየሱስ ያድናል ስንል ከሞት ያድናል። ሞት ስንል ከዘላለም ሞት ያድናል ማለት ነው። ስለ ስጋ ሞት ማለት ነፍስ ከስጋ መለየት ከሆነ ሁላችንም እንደምንሞት እናውቃለን። መጽሐፍ ቅዱሳችንም ይናገራል። እኛ በስጋ እንሞታለን። የስጋ ሞታችን ግን የጻድቅ ሰው ሞቱ እንኳ የከበረ ነው እንደሚል እኛ ሞታችን እንኳ በስጋ የከበረ ነው። ኢየሱስ ያድናል ስንል ከእንደዚህ ያሉ ፍርዶች እንጂ ከስጋ ሞት ማለታችን አይደለም። የስጋ ሞትማ መሞታችን አይቀርም። እኔ ሕይወትና ትንሣኤ ነኝ እንዳለ እሱ ሕይወትና ትንሣኤ ስለሆነ ከሞት አስነስቶ ለዘላለም ከእሱ ጋር እንድንኖር ያደርገናል። የአባቴ ፈቃድ ልጁን አይቶ በእሱ የሚያምን የዘላለም ሕይወት እንዲኖረው ነው፣ እኔም በመጨረሻው ቀን አስነሳዋለሁ ይላል። ስለዚህ ከዚህ ከመበስበስ ከስጋ ሞትም በትንሣኤ ያድነናል። ስለዚህ ኢየሱስ ክርስቶስ ያድናል ስንል አይገልም ማለታችን ግን አይደለም። ምክንያቱም ሰው ሁሉ ሟች ነው፣ ገዳይም እግዚአብሔር ራሱ ነው። ስለዚህ አላህ ይገላል፣ አላህ ያድናል። አዎ አላህ ይገላል ብላችሁ እንደምታስተምሩ እናውቃለን። አላህ ከገሃነመ እሳት ግን አያድንም። ምክንያቱም እሱ ራሱ ሰዎችን ያለ ኃጢአታቸውና ያለ በደላቸው በአባታቸው ጀርባ ለገሃነም ስለተፈጠሩ ብቻ ገሃነም ያስገባቸዋል። እኛ እያልን ያለነው ኢየሱስ ክርስቶስ አይገልም የዘላለም ሕይወት ይሰጣል ስንል በዘላለም ሞት በገሃነም አያስገባም ማለታችን እንጂ ስለ ስጋ ሞት አይደለም። ቢያንስ እንኳን አትጠይቅም። ቢያንስ ለየትኛው ሞት ነው የምታወሩት ብለህ አትጠይቅም። ራስህ ጠይቀህ ራስህ መልስ ከመመለስ ጥያቄውን ምን ብለው ይመልሳሉ እንኳ ብለህ ለምን አታስብም? ስለዚህ አቡ ሃይደር ወንድሜ የክርስትናን ትምህርት ሳታቀው ነው የምትቃወመው። መጀመሪያ ማወቅ ይቀርማል። እኛ ኢየሱስ ያድናል ስንል ከዚህ ከስጋ ሞት ማለታችን አይደለም። ሰው ሁሉ ይሞታል። ከስጋ ሞት ምንድነው? በትንሣኤ ነው። ነገር ግን ኢየሱስ ክርስቶስ ያድናል ስንል ከዓለም ያድነናል፣ ከኃጢአት ያድነናል፣ ከጨለማው አገዛዝ ያድነናል፣ ከዓለም ያድነናል። እነዚህን already ደግሞ ድነናል። መጽሐፍ ቅዱስ ሲናገር ኤፌሶ ምዕራፍ 2 ላይ እንደዚህ ይላል፣ በምሕረቱ ባለጠጋ ስለሆነ ለእኛ ካለው ከታላቅ ፍቅሩ የተነሳ በበደላችን ሙታን በሆን ጊዜ እንኳ ከክርስቶስ ጋር ሕይወትን ሰጠን ይልና በጸጋ ድናችኋል ይላል። አንተ ድነሃል አታውቅም። ይገላል ትላለህ፣ ያድናል ትላለህ። ድነሃል ወይ ስትባል አታውቅም። ይገላል ግን እየሞቱ ሰዎች ስለምታይ ይገላል ብለህ ታምናለህ። ግን ያድናል አያድንህም አለ። እኛ ግን already ድነናል። የዳነው ግን ከስጋ ሞት ሳይሆን ከዘላለም ሞት ነው። በክርስትና አስተምህሮ የስጋ ሞት ብቻ ሳይሆን የዘላለም ሞት የሚባል አለ። መንፈሳዊ ሞት የሚባል አለ። ለምሳሌ እኛ ክርስቲያኖች በክርስቶስ ኢየሱስ በማመን የዘላለም ሕይወት አግኝተናል። ከሞት ወደ ሕይወት ተሻግረናል። እኛ አሁን ሙታን አይደለንም። በክርስቶስ ኢየሱስ የማያምኑ አሁን ራሱ ሙታን ናቸው። ስለዚህ በክርስቶስ ኢየሱስ ብታምን ከሞት ያድንሃል። ይሄ ነው ክርስትና፣ ይሄ ነው አስተምሮቱ። ባክህ በክርስቶስ ኢየሱስ አምነህ ዳን፣ የዘላለም ሕይወት አግኝ። ኢየሱስ ክርስቶስ አሁንም ያድናል። ኢየሱስ ያድናል። ሁሉም ሰው ኢየሱስ ያድናል ብሎ comment ላይ ይጻፍ። ሻሎም።